ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን like እና share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ በተወዳጁና አስተማሪ በሆነው በጽናት ድራማ በክፍል 121 መተናል ማለት ነው። በባለፈው ክፍል እንግዲህ እንደተመለከትነው ኤደን እንግዲህ በቤቲ ምክንያት ሐኪም ቤት ገብታ ራሷን ስታ እንዲሁም እንግዲህ አደንዛዥ እጽ እንግዲህ በከረሜላ መልክ እንግዲህ ለኤደን ስትሰጣትም ነበረ። እንግዲህ ቤቲ ሁሉንም በራሷ እጅ በቁጥጥር ስር ለማዋል እንግዲህ ተፍ ተፍ ስትልና ብዙ ሴራዎችን ከእናቷ ጋር ተመካክራ ስታደርግም ተመልክተናታል። በስተመጨረሻም እንግዲህ አውቋበድና ጤናማ እንደሆነች ግን አውቃ እያስመሰለች እንደሆነ እንግዲህ ሁሉም አውቆባታል ማለት ነው። ይህንን ነገር በፊትም አምና ያልተቀበለችው ጽናት ነበረች። ቤቲ እያስመሰለች እንጂ ጤናማና ደህና እንደሆነች እንግዲህ ጽናት በፊትም የቤቲን እብደትና ህመም አምና ልትቀበል አልቻለችም ነበረ። የጽናት ግምቷም እንግዲህ ትክክል ሆኖ በስተመጨረሻም ተመልክተናል ማለት ነው። ኪያም እንግዲህ ይህንን እንግዲህ በኤዱ ላይ እንግዲህ መጥፎ ነገር ማሰቧንና ማድረጓን ስትሰማ በጥፊ ነበረ ቤቲን ያጠናበረቻት። እናም እንግዲህ ጽናትና ቤቲም እንግዲህ ተያይዘው ጉሮሮ ለጉሮሮ እንግዲህ ተመልክተናቸዋል ማለት ነው። ጽናትዬ አባቷ በጣም ስለታመመ እንግዲህ አባቷን ለማየትና ለማስታመም ወደ ገጠር ትሄዳለች ማለት ነው። እናም እንግዲህ ኪያ ነገሩን እንግዲህ ሁሉን ነገር አንድ ባንድ በስልክ ሰምታለች ከእናቷ ጋር ስታወራ። እናም እንግዲህ ኪያ በጣም ተንኮለኛና መጥፎ መሆኗን ቤቲ ስታቅ የወንድሟ ነገር በጣም አሳስቧታል። ቤቲንም እንግዲህ አውቋበድ እንደሆነች አሳፍረዋት አጠገባቸው ድርሽ እንዳትልም ካደረጉ በኋላ ቤቲም እንግዲህ ወደ ነኪራ ቤት ነበረ ጉዞዋን ያደረገችው። ያንን መከረኛ በር እንግዲህ በኃይል ሲንኳኳና ሲደበደብ ኒና በሩን ስትከፍት እንግዲህ ቤታ ሁና ታገኛታለች ማለት ነው። በጣም ደነገጠችና እንግዲህ ቤቲ ኒናን አዛት ነበር ለኪራ መድኃኒት እንድትሰጥ በውሃ አድርጋ ታዛም ነበረ። በአግባቡ እየሰራሽ እየተገበርሽ ነው ብላ ስትጠይቃት ኒናም እንግዲህ እየተገበረችው እንዳልሆነና ማድረግምና መተግበርም እንደማትፈልግ በግልጽ ትነግራታለች። ያንን የምታስፈራሪኝን ሰው በምታስፈራሪው አስፈራሪ እኔ ብዙም አስጨንቀኝም ምንም የሚያሳስበኝ ነገር የለም። ከዚህ ወጥቼ ያው ጎዳና ላይ ነው ልኖር የምችለው። ጎዳና መኖሬ ደግሞ ለእኔ አዲሴና አዲሴ አይደለም። የፈለግሽውን ነገር ማድረግ ትችያለሽ። እኔ ግን በጽናትና በኪራ ላይ ምንም አይነት መጥፎ ነገር ላደርግ አልችልም በማለት እንግዲህ ኒና ለቤቲ አስረግጣት ነግራትና ወደ ቤት ስትገባ እንግዲህ ቤቲም አልተወቻትምና ተከታትላት ወደ ቤት ገብታ ነበረ። እናም እንግዲህ ጉሮሯ ላይ እንግዲህ ቢላም ደቅና ስታስፈራራት፣ ኒናም እንግዲህ የሰው ያለክ እያለች ስትጮህ አድኑኝ ድረሱልኝ እያለች ነበር። በሰዓቱ ቤት ውስጥ ማንም አልነበረም። እንደ አጋጣሚ እንግዲህ ናሆም ይደርስና ናሆም በሚያየው ነገር በጣም ይደነግጥና ቤቲም እንግዲህ አውቆ አበድ መሆኗን ናሆምን ስታይ ልታስመስል ስትሞክር፣ ኒና ግን ቤቲ እያስመሰለችና አውቆ አበድ እንዳልሆነች እንግዲህ ሁሉንም ነገር ፍርጥርጥ አርጋ ትናገራለች ማለት ነው። ናሆምን ባየው ነገር በጣም ተደናግጦ ቤቲ ላይ ሲጮህባትም ነበረ። ተከትሎ እንግዲህ ኪራም መጣ። ኪራ እንግዲህ በሆነውና በሚያየው ነገር እጅጉን በጣም ደንግጦ ነበረ። አንቺ ቆይ ዝም ምንድን ነው የምትሰሪው? ምንድን ነው የምታደርጊው? ሲላትም ነበረ ቤቲን። እናም እንግዲህ ሁሉም ተከታትለው እንግዲህ እነ ኪራ ጋር ተሰበሰቡ። ኪያም እንግዲህ በሩጫ ነበረ የቤቲን ተንኮልና መጥፎ ስታስብ ወደ ኪራ ጋ ወንድሜ እያለች ነበረ እየሮጠች ሄደችው። ከዛም ተከትላም እንግዲህ ኤደንም እንግዲህ ሁሉም ተከታትለው አንድ ባንድ እንግዲህ እነ ኪራ ቤት ተሰበሰቡ። ቤቲ እንግዲህ ኪራ የኔ መሆን ካልቻለማ የማንም መሆን አይችልም በማለት ከድሮም እንግዲህ ትዝትም ነበረ። ቢላም እንግዲህ አንስታ ለመውጋት ሞከረች። ያንን ቢላውን እንግዲህ አነሳችውን ኤደን ላይ ያርፍና ኤደን ትወጋለች። ኤደንም እንግዲህ ኪያን አደራ በማለት እንግዲህ ለወንድሞቿ ለኪራ ትነግረዋለች። ኪያዬ በጣም የዋህና ምርጥ ልጅ ናት፣ ነገር ግን ስትናደድ የምትናገረውን አታውቅም፣ አደራችሁን ትላለች። ኪያና ኤዱ እንግዲህ ልዩ የሆነ ፍቅር አላቸው። ኪያ እንግዲህ በዚች ምድር ላይ ኤዱና እናቴ ብቻ ናቸው ለእኔ ሰው ያሉኝ ትላለች። እናም እንግዲህ ሁለቱም እጅጉን በጣም ይዋደዳሉ። በጣም በሚያሳዝን ሁኔታ ግን በቢላ ቤቲ ስትወጋት ይችን ዓለም የምትሰናበት መሰላትና የኪያን ነገር አደራ እንደው አደራችሁን በማለትም ለወንድሟ አደራ ትሰጣለች። እንግዲህ ኪራም ወንድሜ ደህና ነህ ወንድሜ እያለች ኪያ ስታይና ላዩ ላይ ሄዳ ጥምጥም ስትል ኪራ በጣም ደስ ተሰኘው። ምክንያቱም የእሷ ወንድምነታቸውን አምና የመቀበል ትልቅ challenge ም ነበረባት። ነገር ግን አሁን ላይ አምና ተቀብላ እንግዲህ ወንድሜ እህቴም እየተባባሉም ነው። እናም እንግዲህ ፍቅራቸውም እህትና ወንድምነታቸው እጅግ በጣም ደስም እያሰኘ ነው። እንግዲህ በአምቡላንስ ነበር ወደ ሐኪም ቤት የገባችው ኤደን። ኤደን እንግዲህ ፈጣሪ አትርፏታል፣ ድናለች። አሁን ላይ እንግዲህ ቤቲ በሰዓቱ ጽናትን ብታገኛት በቢላ ለኤደን የነበረውን ቢላ ጽናትን እንደምትወጋትም ነበረ ስትናገር የነበረው። እንግዲህ ጽናትዬ ለጽናት የታሰበው ቢላ ለኤደን ሆኖ ተገኝቷል ማለት ነው። ጽናት ምንም የሰማችው ነገር የላትም። ምንም አታውቅም። ምንም የተከናወነውን ነገር የምታውቀው ነገር የለም። አባቷን ልታስታምም እንግዲህ ገጠር ገብታለች ማለት ነው። እንግዲህ ኤደንም ታክማ በሰላም ወደ ቤት ተመልሳለች ማለት ነው፣ ወደ እነ ኪራ ጋር። እናም እንግዲህ ኤደን አሁን ላይ አዲስ አበባ ምድር እግሯ በመርገጡ ደስ የሚል ስሜትም እየተሰማት ነው። በይበልጥ ደግሞ ኪራ ከጎኗ ሲሆን እንግዲህ ለየት ያለ ስሜትም እንደሚሰማት እንግዲህ ተመልክተናል ማለት ነው። ኪያ እንግዲህ ምን እንደሆነ ሀሳቧ ግልጽ ባይሆንም፣ በምን እንደሆነ ደስተኛ የሆነችው ግልጽ ባይሆንም፣ ብቻ ግን ኪራን የወደደችውም ይመስለኛል። ይህ የኔ ግምት ነው። እናንተም ግምት፣ ሀሳብ አስተያየታችሁን በ comment አስቀምጡ። ጽናትዬ እንግዲህ የለችም። እንግዲህ ኤደን በኪራ የተማረከችበትም ይመስለኛል ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ ያው የቤቲ ሴራም እንግዲህ ተጋልጧል ማለት ነው። ብዙ ረጅም ጉዞ ሳትጓዝ እና ጉዳት ሳታደርስባቸው በጽናትና ኪራ ላይ እንግዲህ ባለው ኃይል እንግዲህ በርብርብ በኒናም ሆነ እንዲሁም ደግሞ በይበልጥ እንግዲህ ኤዱና ኪያ በስልክ ስታወራ ደርሰውባትና አንድ ባንድ ስለሰሟት እንግዲህ ቤቲ ምን አይነት መጥፎ ሰው እንደሆነች አውቀዋል ማለት ነው። እሷንም ያርቋታል። እንግዲህ ቤቲም እንግዲህ በፖሊስ ቁጥጥር ስር ትገኛለች። ጉዳዩንም ናሆም እንግዲህ እየተከታተለ ነው። ናሆም እንግዲህ እናቱ ያመጣችለትን አብራው የምትኖር ልጅ እንግዲህ አምታለታለች። ነገር ግን እሷንም አልተቀበላትም፣ እየተነጫነጨባት ይገኛል ማለት ነው። እናትየዋና ልጅቱ ተመካክረዋል። እንግዲህ በፊትም እንግዲህ ምሩ እንድትወጣና ምሩን እንዲፈታት ወይንም ከሱ ጋር ከልጇ ጋር እንድትሆን አትፈልግም ነበረ። በራሷ በኩል እንግዲህ ራሷ የመረጠችለትን ሴት እንግዲህ አብራው እንድትኖር እንግዲህ ናሆም እየተገደደም ይገኛል ማለት ነው። ናሆምም ለዛች ልጅቱ ምንም አይነት ጥሩ አመለካከትም ስሜትም የለውም፣ እያመናጨቃት ይገኛል። እንደውም ምንም አይነት ነገር እቃ የተባለ ሁሉ በእጇ እንድትነካም አይፈልግም። ሁሉም ነገር ምሩዬን ያስታውሰኛል፣ እናም ምንም አይነት ነገር እንዳትነኪ እንዳትሰሪ ሂጂ ውጭልኝም እያለ እንግዲህ ተመልክተነዋል ማለት ነው ናሆም። በሌላ በኩል እንግዲህ የሰኒም እህቷ በድንገት መታ surprise አድርጋታለች። ይህ ደግሞ ዱብዳ ሆኖባቸዋል ማለት ነው ለሰኒና ለክብሮም። ክብሮም እጅጉን በጣም እንግዲህ እህትየዋ በጣም ቁጡም ነች፣ ተመልክተናታል። እንግዲህ ብቻ ወደፊት ብዙ ነገር የምናይ ይሆናል። አዳዲስ ሰዎች እንግዲህ ተከስተዋል። እንግዲህ በቅዱስ በኩል እንግዲህ አብሮት የሚኖረው ናቲ እንግዲህ የሰኒን እህት ያውቃታል ማለት ነው። እናም እንግዲህ የሰኒ እህት የባለቤቷ ጓደኛ እንደሆነም ያውቃል። እጅጉን በጣም አድርጎ ይፈራታል ማለት ነው። ምንድነው ችግሩ ብሎ ቅዱስም ሲጠይቅ እስኪ ጠይቀው በማለትም የባሌ ጓደኛ የቅርብ ጓደኛው ነበረ እና ለምን እንደሚፈራኝ ጠይቀው ትለዋለች። እናም እንግዲህ ናቲም እጅጉን በጣም ፈርቶ እየተንቀጠቀጠ በህልሙም እንግዲህ እየመጣችበትና እያንቀጠቀጠችው ተመልክተናል ማለት ነው። ብዙ አዳዲስ ነገሮች እንግዲህ ወደፊት በጽናት ድራማ ብዙ ያልተገለጹ በሰኒ እህት በኩልና በናቲ በኩልም አሉ። እነሱ ነገሮችም እንግዲህ ወደፊት አብረን የምናይ ይሆናል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። የጽናት ድራማ የክፍል 121 እንግዲህ እነዚህን ተመልክተናል ማለት ነው። ከዚህ በኋላስ ጽናት እንግዲህ አሁን ላይ እቤት የለችም። ኪያም እንግዲህ ኤደንም እንግዲህ በኪራ ላይ አይኗን ጥላበታለች። ደስ የሚል ስሜት እንደሚሰማትም ደስ የሚል ምቾት እንዳላትም እንግዲህ ራሷ እንግዲህ ከራሷ ጋር ይሄ ስሜት ወዴት እንደሚወስደኝና ምን እንደሚያደርገኝ ባላቅም ግን አዲስ አበባ ምድር እግሬ በመርገጡ በጣም ደስታና ጥሩ ሰላም እየተሰማኝ ነው እያለች በተለይ ደግሞ እነ ኪራ ጋር ስትሆን ትልቅ ደስ የሚል ስሜት እንደሚሰማትም እንግዲህ ከራሷ ጋር እያወራችም ተመልክተናል። ጽናትም ኪራን ትታ እንግዲህ ሄዳለች ማለት ነው ወደ አባቷን ለማስታመም። አሁን ላይ እንግዲህ በኪራና በጽናት መሀል ኤዱ ትገባ ይሆን? እሱን እንግዲህ ወደፊት አብረን የምናየው ይሆናል ማለት ነው። ነገሩ ግን አዝማሚያዋ ብዙም ደስ አያሰኝም። እንግዲህ አዳዲስ ነገሮችን ወደፊት እንግዲህ በጽናት ድራማ የምንጠብቅም የምናይም ይሆናል ማለት ነው። ለዛሬ ግን የነበረን ቆይታ ይህን ይመስል ነበር። የጽናት ድራማ የክፍል 121። በቀጣይ ክፍል እስክንገናኝ ቸር ሰንብቱ። Like እና share፣ subscribe ማድረጋችሁን አትርሱ። Bye bye።